ሰላም ቤተሰቦች፣ ዛሬም በሁለት ታሪኮች ተገናኝተናል። ሁለቱም ታሪኮች ስለ አንድ ነገር ነው የሚያወሩት፣ ወደ ውስጣችን ስለመመልከት። እስከ መጨረሻው ድረስ ተከታተሉ። አንድ ጊዜ ፈጣሪ ሰውን ያላካተተ ስብሰባ ጠራና ፍጥረቱን ሁሉ ሰብስቦ አንድ ጥያቄ ጠየቃቸው። ጥያቄው እንዲህ የሚል ነበር። ለነገሩ ዝግጁ እስኪሆኑ ድረስ አንድን ነገር ከሰው ልጆች ለመደበቅ እፈልጋለሁ እና ያንን ከሰዎች ለመደበቅ የፈለግኩትን ነገር የት ባስቀምጠው ሰዎች ላያገኙት የሚችሉ ይመስላችኋል? ሲል ጠየቃቸው። ለዚህ ጥያቄ መልስ ለመስጠት የደፈረ እንስሳት ለማግኘት ከባድ የነበረ ቢሆንም አራት እንስሶች የግል ሀሳባቸውን ሰነዘሩ። ንስርም እንዲህ አለ፣ ከሰዎች ለመሰወር የፈለግከውን ነገር ለእኔ ስጠኝና ከፍ ብዬ መብረር ስለምችል ጨረቃ ላይ ይዤ እወጣና እዛ አስቀምጠዋለሁ። ፈጣሪ መልሶ እንዲህ አለ፣ አንድ ቀን የሰው ልጅ የጨረቃ ላይ የመውጣት አቅም ስለሚኖረው እዚያም ሄዶ ማግኘቱ አይቀርም። አሳም እንዲህ አለ፣ እንደ ውቅያኖስ ጥልቅ ነገር እንደሌለና ሰዎች እዚያ ጥልቅ ድረስ መድረስ እንደማይችሉ አውቃለሁና እኔ በዋና እዛ ድረስ መጥለቅ ስለምችል ይዤ ልግባና እዚያ አስቀምጠዋለሁ። ፈጣሪ መልሶ የሰው ልጅ ወደ ጠለቀው ባህር የመግባት አቅም ለማዳበር ብዙ ጊዜ ስለማይፈጅበት ማግኘቱ አይቀርም ሲል መለሰ። አንበሳ በተራው እንዲህ አለ፣ እንኳን ሰው አብዛኞቹ የዱር እንስሶች እንኳን የሚፈሩትን ጥልቅ ያለውን ጫካ የምደፍር እኔ ነኝ። ስለዚህ እዛ ውስጥ ባስቀምጠው ስለማገኙት ለእኔ ስጠኝ። ፈጣሪ መልሶ ሰዎች ጫካን መመንጠር ብዙም ስለማይከብዳቸው ቀስ በቀስ ይደርሱበታል አለ። ጦጣ በመጨረሻ እንዲህ አለች፣ ፈጣሪ ሆይ ከእነዚህ ሁሉ ሀሳብ ሰጪዎች በበለጠ ሁኔታ ከሰው ልጆች ጋር ቀረብ ብዬ የምኖረው እኔ ስለሆንኩኝ ባህሪያቸውን በደንብ አውቃለሁ። ሰዎች አብዛኛውን ነገር ፍለጋ ውጭ ውጭውን የሚሉት ውስጣቸው ያለውን ነገር ትዝ አይላቸውም። ስለዚህ ውስጣቸው ብታስቀምጠው በቀላሉ አያገኙትም አለችው። የጦጣ መልስም ተቀባይነትን ስላገኘ ፈጣሪ ለመደበቅ ያሰበውን ነገር በሰው ውስጥ ማስቀምጠው ይባላል። ይህ የተደበቀው ነገር የራሳቸው የሰዎቹ እምቅ ብቃት ነው። ብዙ ሰዎች ፈጣሪ በውስጣቸው ያስቀምጠው የታመቀና አስገራሚ ብቃት እያላቸው ምንም እንደሌላቸው ጊዜያቸውን በከንቱ ያባክናሉ። በውስጣችሁ ተዝቆ የማያልቅ እምቅ ብቃት አለ። ፈልጋችሁ አውጡት። ከዕለታት አንድ ቀን አንድ ሕፃን አያቱ ደብዳቤ ስትጽፍ ይመለከታል። እናም እንዲህ ሲል ይጠይቃታል። አያቴ ይህ የምትጽፊው ነገር ስለኛ ነው? ማለትም እኔና አንቺ ስላደረግነው ነገር? አያቱ መልሶ አዎ ልጄ የምጽፈው ስላንተ ነው። ነገር ግን ከምጽፈው ጽሑፍ በላይ የምጽፍበት እርሳስ ትልቅ ትርጉም አለው። ስለዚህም አንተም ትልቅ ስትሆንና ስታድግ እንደዚህ እርሳስ እንድትሆንልኝ እመኛለሁ አሉት። የልጅ ልጃቸውን ቁልቁለት የተመለከቱት ሕፃኑም ልጅ አያቱ በያዙት እርሳስ ላይ ምንም አዲስ ነገር ባለማየቱ ግራ ተጋብቶ ጠየቃት እንዲህ ሲል አያቴ ይህ አሹ እርሳስ ከሌላው እርሳስ በምን ይለያል? አያቱ መለሰች፣ አየህ ልጄ ሁሉም ነገር እንዳመለካከት ይለያያል። ይህም እርሳስ አምስት ድንቅ ባህሪያቶች አሉት። አንደኛው ይህ እርሳስ ያለ እጅ መጻፍ አይችልም። ስለዚህ አንተ ምንም ያህል ድንቅና ታምራት መስራት የምትችል ሰው ብትሆንም እጅ የሚሆን ፈጣሪ ከሌለ ግን ዋጋ። ሁለተኛው እንደምታየኝ እጽፍበትና እርሳሱ ሲዶልድም እረፍት ወስጄ በመቅረጫ ገልጸዋለሁ። አካሉን ያጣል፣ ግን ደግሞ ሹል ይሆናል። ሰውም ቢሆን በሕይወቱ ብዙ ውጣ ውረዶች አሉት። መውደቅ መነሳቱ ህመም አለው። ነገር ግን ፈተናውን ሲያልፍ ይበልጡን ይጠነክራል። ሶስተኛው ደግሞ ልጄ ይህ እርሳስ በማንኛውም ሰዓት የምሰራውን ስህተት በላጲስ አጥፍቼ እንዳስተካከለው እድል ይሰጠኛል። ይህ ማለት በሕይወታችን የምንሰራቸውን ስህተቶች ማስተካከል ነውር አይደለም። አንድ ውድቀት ሲያጋጥምን ከእሱ ተምረን የተሻለ ድንቅ ሰው በመሆን ራሳችንን እያረምን ረጅም ጉዞ እንድንጓዝ ይረዳናል። አራተኛው ባህሪ ደግሞ የዚህ እርሳስ ታላቅነት ያለው ውጪ እንጨቱ ላይ ሳይሆን ወይም ደግሞ የውጭው cover ላይ ሳይሆን ውስጥ የተቀበረችው ቀጭን ነገር ላይ ነው። ሰውም ቢሆን እንደዛ ሁሌም ቢሆን ታላቅ ነገር የሚሰራው ውስጣችን ያለው ኃይል ነው። እናም ልጄ ሁሌም ቢሆን ለውስጥ ሰላምና ደስታ ትልቅ ቦታ ስጥ። ሁሌም ቢሆን የአሸናፊነት መንፈስ በውስጥ ይሰማ። አምስተኛው ምን መሰለህ ልጄ፣ ይህ እርሳስ በተጻፈበት ቁጥር ምልክት ይተዋልና አንተም በሕይወት በምትመላለስበት ወቅት ምልክት መተው ስለማይቀር በምትወስንባቸው ውሳኔዎች ላይ ተጠንቀቅ።
የሰው ልጅ ሁሉ አሻራ የተለያየ ነው። አንተስ ምንድን ነው አሻራ?